ተጠቃሚነትን ለማረጋገጥና በኢትዮጵያዊ ማዕቀፍ ውስጥ የአማራውን የህልውና ጥያቄ ለመመለስ ከተመሰረተ 120 ቀናትን አስቆጥሯል። 160 ሺህ አባላትንና በሚሊዮን የሚቆጠሩ ደጋፊዎችን የያዘው አብን በአሁኑ ጊዜ በ12 ትልልቅ ከተሞች ከ60 በላይ ቢሮዎችን ከፍቶ እየተንቀሳቀሰ እንደሚገኝና የትግሉ ሂደት የብሔር ሳይሆን በአማራነት ላይ የተሰነዘረን የህልውና ጥያቄ ለመመለስ እየሰራ እንደሚገኝ የህዝብ ግንኙነት ኃላፊው አቶ ክርስቲያን ታደለና ሊቀመንበሩ ዶክተር ደሳለኝ ጫኔ አንስተዋል።
የአማራ ህዝብ የህልውና አደጋ ገጥሞታል። አማራ እንደ አማራ ኢትዮጵያ ውስጥ መብቶቹ፣ ጥቅሞቹ፣ ፍላጎቶቹ ተከብሮ ለመኖር አልቻለም። ስለዚህ ይህን ህልውናችንን ማስከበር አለብን የሚል የህልውና ትግል ነው።
አማራ ጠል አግላይና ነጣይ ብሔርተኛ ኃይሎች አገራዊ የፖለቲካ ስልጣን በመያዛቸው በትግል ወቅት በማኒፌስቶ ጭምር ያንጸባረቁት የነበረውን የአማራ ጥላቻቸውን መንግስታዊና ተቋማዊ ቅርጽ በመስጠት በፖሊሲ ደረጃ ጭምር አማራውን የማጥፋት ተልዕኮ ቀጥለውበታል።
የኛ የትግል ፍልስፍና የሚቀዳው ከህዝባችን ስነ ልቦና፣ ከህዝባችን ስሪት ስለሆነ ለሌሎች ህዝቦችም እንታገላለን ማለት ነው።
መንግስት አሁን እንደ ሀገር እየወሰዳቸው ያሉ የለውጥ እርምጃዎችን በአዎንታነት የሚቀበላቸው ቢሆንም አብን አሁንም የአማራ ህዝብ የህልውና ጥያቄዎች ናቸው፣ አፋጣኝ ምላሽ ሊያገኙ ይገባል ያላቸውንም ጥያቄዎቹን አንስቷል።
አንደኛ፣ የአማራን ህዝባዊ እና ግዛታዊ አንድነትና ኢተነጣጣይነት መብት ማስከበር። ሁለተኛ፣ አማራ ለሀገር ልማት ባበረከተው አስተዋጽኦና በመልማት ጸጋው ልክ የሚኖረውን ተጠቃሚነት ማረጋገጥ። ሶስተኛ፣ በተለያዩ የሀገሪቱ አካባቢዎች የሚኖሩ አማራዎች ማንነታቸውን የማበልጸግ፣ የፖለቲካ ውክልና የማግኘትና ራስን በራስ የማስተዳደር መብታቸውን ማስከበር። አራተኛ፣ አማራው በቁመቱና በወርዱ ልክ በሀገር ሁለንተናዊ ተሳትፎ የሚኖረውን ድርሻ ማስከበር። አምስተኛ፣ የአማራ ህዝብ ፍላጎት ያልተካተተበትና ያለ አማራው ተሳትፎ የተዘጋጀው አማራውን በጨቋኝነት የሚወነጅለው የኢፌዴሪ ህገ መንግስት እንዲሻሻል ወይም እንዲቀየር እና ስድስተኛ፣ አማራ እስካሁን ለደረሰበት ግፍና ዘር ማጥፋት በመንግስት ደረጃ ይቅርታ እንዲጠየቅና ተመጣጣኝ የልማት ካሳ እንዲያገኝ ማድረግ ናቸው።
የአማራ ብሔራዊ ንቅናቄ አብን ለማን ይታገላል? በአማራ ብሔር ወይስ በአማራ ህልውና ስም የተደራጀ? በምርጫ ቦርድ በኩል ያለው ህጋዊነት፣ የፖለቲካ ርዕዮተ ዓለሙና ሌሎችም ጉዳዮች ከጋዜጠኞች ተነስተው በአመራሮች ምላሽ ተሰጥቶባቸዋል።
አማራ እንደ አማራነቱ ስላልቆመና ስላልተደራጀ ባለፉት 50 ዓመታት በአጠቃላይ፣ ባለፉት 27 ዓመታት ደግሞ በተለይ የገጠመውን ችግር ሁላችንም እንረዳለን። ይህንን ችግር መቀልበስ የምንችለው በአማራዊ አደረጃጀት ራሳችን መጀመሪያ ስናስከብር፣ ከዛም ከሌሎች ወንድሞቻችን ጋር በጠረጴዛ ዙሪያ ጥቅሞቻችን፣ ፍላጎቶቻችን በማቅረብ በመወያየት disciplined በሆነ ድርድር ስርዓት ባለው ሰጥቶ መቀበል ድርድር መሆኑን አብን በጥብቅ ይገነዘባል። ስለዚህ ከዚህ አንጻር እንየው ነው። በብሔር መደራጀትና ኢትዮጵያዊነት ፕሮጀክት ብሔርተኝነቱ ጤናማ እስከሆነ ድረስ የሚጋጩ ጽንሰ ሀሳቦች እንዳልሆኑ እንረዳለን ማለት ነው።
ሲጀምርም ይህን ራዕይ ሰንቆ የተነሳ በመሆኑ እንደ ሌሎች በብሔር ብቻ የጠበበ ራሱን በዛ ያጠረ ድርጅት ስላልሆነ፣ ሌላንም ህዝብ ፈልጎ ጠላት ብሎ ከዛ አንጻር ፖለቲካ ለማደራጀትም ስላልተነሳ እነዛኞቹ በታዩበት የብሔር መልክ አብን መታየት አይገባውም። ሀገራዊ ፓርቲ ነን። ለሀገራዊ ፓርቲ የሚያስፈልገው 1500 ፊርማ ነበር። 40% ከአማራ ክልል ተሰብስቧል። ሌላ 15 15% ከኦሮሚያ፣ ከደቡብ፣ ቤኒሻንጉልና አዲስ አበባ ተሰብስበው ጉባኤ አድርገን አብንን መስርተን ሰነዶቻችንን ወደ ምርጫ ቦርድ አስገብተናል። እነዚህ ሰነዶች አንደኛው የድርጅት ማኒፌስቶ ነው፣ ፕሮግራም ነው። ሁለተኛ የመተዳደሪያ ደንብ ነው እና አስፈላጊ የሆኑትን ነገሮች አስገብተን የመጀመሪያ feedback ወስደን ድጋሚ አስገብተን በዚህ ሂደት ውስጥ ነው ያለው። በቅርቡ እውቅናውን እናገኛለን። ከሳምንታት የዘለለ እንደማይሆን ተስፋ አደርጋለሁ።
የአማራ ብሔራዊ ንቅናቄ አብን አሁን በመንግስት በኩል አፋጣኝ ስራ ሊሰራባቸው ይገባል ባላቸው ጉዳዮች ላይም ፓርቲው ያለውን አቋም አብራርቷል።